አማራ ነኝ በማለት ለአማራነት እሱ ይቀርባል። ነገር ግን እሱ ከኢትዮጵያዊነቴ ዝንፍ አልወርድም፣ ታች ወርጄ በብሔር ላይ አልርመጠመጥም በሚልበት ሰዓት ሁላ እኔ አማራ ይደራጅ ዘንድ ስለፈልፍ የነበርኩ ሰው ነኝ ማለት ነው። ስለዚህ እኔ እያልኩ ያለሁት የአማራን ፋኖ ትግል ለአማራዎች እንተው፣ ለፋኖዎች እንተው። ጋዜጠኛው የጋዜጠኝነት ስራ ይስራ፣ ቢያንስ የማቀራረብ ስራ ይስራ። ጣልቃ ገብቶ ከሌ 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 እያሉ መለየት ይቅር፣ አንድነት ይበጃል፣ አንድነት ይሻላል የሚል ሀሳብ ነው ያቀረቡት። እሱን ተከትሎ እስክንድር ስር መኮልኮል፣ እስክንድርን ወደፊት አምጥቶ በእስክንድር ስር መነገድ ትክክል አይደለም ነው የኔ ሀሳብ ያቀረብኩት። ዛሬም ደግመዋለሁ፣ ነገም ደግመዋለሁ። ይልቅ እስክንድር የአዲስ አበባን ትግል ቢመራ ኖሮ ውጤታማ ይሆናል የሚል እምነት ነው ያለኝ። በአማራ ትግል ውስጥ ገብቶ እኔ ሰራዊት አለኝ፣ ሰራዊቴ እንደዚህ ነው፣ ያኛው የአማራ ፋኖ አለ፣ ሁለት ቦታ ስንጥቅ ከመፍጠርና እንትን ከማለት እስክንድር ፋብሪካ የለውም፣ እስክንድር ገንዘብ የለውም፣ እስክንድር ዲታ አይደለም። እስክንድር በአማራ ፋኖ ስም የተሰበሰበ ገንዘብ አለው፣ ገንዘብ አለው። በእስክንድር ስም የተሰበሰበ ገንዘብ አለ። ያ ገንዘብ በጎንደሮች ስም የተሰበሰበ፣ በወሎ ስም የተሰበሰበ፣ በጎጃም ስም የተሰበሰበ፣ በሸዋ ስም የተሰበሰበ እንጂ በእስክንድር የተሰበሰበ አይደለም። ስለዚህ ያ ገንዘብ ለእያንዳንዱ ፋኖ መሰጠት አለበት ነው። አሁን እስክንድርን ያዳኑ እስክንድርን የወደዱ እየመሰላቸው ዘመነ ካሴን የሚሰድቡ፣ ሌሎቹን የሚያንጓጥጡ፣ አሰግድን የሚሰድቡ፣ መከታውን ብቻ የደገፉ መስለው የሚሄዱ የሚንገታገቱ የግንባሩና የሰራዊቱ ሰዎች አካሄዱ አልገባቸውም። በጎንደር ጋሽ መሳፍንትን ደግፎ እነ ጋሽ ባዬን መርገም መስደብ ትክክል አይደለም። ይሄ ክፍፍል ይፈጥራል። ስለዚህ ሁሉም በተሰጠው ሙያ ያገልግል ነው። ይሄን ስናገር ቅር የሚለው አለ፣ ይሄን ስናገር የሚያመው አለ፣ ምን የሚለው አለ። ምክንያቱም ይሄ Ethiopianist camp ውስጥ የነበረው የግንቦት ሰባቱ የምኑ የምኑ በኢትዮጵያ ፖለቲካ ውስጥ ማረፊያ ስላጣ ቦታ ስላጣ፣ ስለዚህ ወደ ነበረበት ለመምጣት የሚመቸው የአማራው ትግል ነው። ስለዚህ አማራው ትግል ውስጥ በገንዘብም በጉልበትም ገብቼ በታትኜ ልጠጋ ብሎ ነው የመጣው። ሲመጣ ደግሞ እስክንድርን አገኘ። ስለዚህ እስክንድርን ይዤ እስክንድርን ወደውት አይደለም፣ እስክንድር ሲታሰር ያልደገፉት ናቸው። ለእስክንድር ሲታሰር የጮህኩ እኔ ነኝ። መረጃ ቲቪ ነው ሲጮህ የነበረው። በሳምንት በሳምንት የፕሮግራሜ መግቢያ እስክንድርን እያደረኩ የጮህኩ እኔ ነኝ። በእስክንድር ቲሸርት በእስክንድር የነገዱ ነጋዴዎች እስክንድርን አንድ ቀን አንድ ቀን ከፊት ለፊት ቀርበው አድርገውት አያውቁም። እነ ሲሳይ አጌና፣ እነ ኢኤምኤስ፣ ግንቦት ሰባት የሚባሉት ዛሬ ተሰብስበው መጥተው እስክንድር ስር የሰፈሩት መጠጊያ ስለሌላቸው ነው። ካምፓቸው ስለፈረሰ ነው። ስለዚህ አማራው ነው ትንሽ ለኛ የሚቀርበው ብለው የአማራን ትግል ሳይደግፉ፣ ስደቱን ሳይደግፉ፣ መፈናቀሉን ሳይደግፉ፣ በተገደለ ጊዜ ድምፅ ሳይሰጡት ሰው ነው የሞተው፣ ዜጋ ነው የሞተው፣ ወያኔ ናት ይሄን ያደረገችው እያለ ሲለፈልፍ የከረመው ሁላ ነው አሁን መጥቶ እስክንድር ስር እንደ ጥንብ አንሳ ተሰብስቦ የአማራን የፋኖ ትግል እየጎተተ ያለ። አሁንም አሁንም ደግሜ እላለሁ፣ እስክንድር አንደኛው የፋኖ አደረጃጀት ውስጥ ገብቶ ካልመጣ በስተቀር እርማችሁን ታወጣላችሁ። አማራ ፋኖ አንድ አይሆንም። የአማራ ፋኖ ትግል አንድ ወደ አንድነት አይመጣም። አዎ፣ ምክንያቱም ይሄ የተሰበሰበ ገንዘብ በነ ሀብታሙ አያሌው በኩል በኢትዮ 360 በኩል የሚነገረውን ነገር ተመልከቱ ተመልከቱ። ምክንያቱም መሬት ላይ ያሉት ደግሞ ገና አደረጃጀታቸው ያልጠራ ነው። እየጠነከሩ በዚህ ቀዳዳ እየሸፈኑ በዚህ ምናምን እያሉ ያሉትን እዚህ በእነሱ ስም የተሰበሰበው ገንዘብ ሄዶ ለነዛ ለፋኖች በመስጠት በመግዛት የፋኖን ህብረት እየከፋፈሉ በድፍረት መነጋገር አለብን። ምንድነው የምንነጋገረው? እውነት እውነት ስንነጋገር እኔን ይሄንን ድምፄ ይሄን ቃሌን ተቀብላችሁ ይሄንን ቃሌን ወስዳችሁ ልትከሱኝ ትችላላችሁ፣ ልትወቅሱኝ ትችላላችሁ፣ ልትተቹኝ ትችላላችሁ። እውነቱ ይሄ ነው። አሁን አብዛኛዎቹ ሰዎች ገንዘብ የእስክንድር ለሰራዊቱ እየከፈለ ነው፣ ያ ገንዘብ ከአሜሪካ ባንክ ካልተለቀቀ ከየት አመጣው የሚል ሰው ይኖራል። እስክንድር ገንዘብ አለው። በባልደራስ ስም የተሰበሰበው ገንዘብ፣ አዎ፣ በባልደራስ ስም የተሰበሰበው ገንዘብ ኦዲት አልተደረገም። በባልደራስ ስም የተሰበሰበው ገንዘብ ወደ ሀገር አልገባም። በባልደራስ ስም የተሰበሰበው ገንዘብ አሁንም በግንባሩ ስም ገንዘብ የሰበሰቡ ሰዎች እጅ ላይ ነው ያለው። ስለዚህ ያኛው ገንዘብ ስራ ላይ ነው ያለው።
ላይ ነው። እንደዛ ብዬ ነው የምገምተው፣ እንደዛ ብዬ ነው የማስበው። ስለዚህ ይሄ የገንዘብ ጨዋታውን አውጥቶ እስክንድርም ደግሞ የማይሰበረው እስክንድር ጠንካራው፣ እስክንድር ጀግናው፣ እስክንድር ምኑ ስንልለት የገነባነውን ስም ተጠቅሞ መከታውንና አሰግድን ማስታረቅ፣ አንድ ማድረግ፣ በወሎ አንድ ማድረግ፣ በጎጃም አንድ ማድረግ፣ በጎንደር አንድ ማድረግ እንጂ ማህበረሰብ የገነባለትን ስም፣ ሚዲያ የገነባለትን ስም፣ ያን የከበረ ስሙን ለመለያየት መጠቀም የለበትም። እየሰማኸኝ ነው እስክንድር? እያየኸኝ ነው እስክንድር? እምነግርህ ይሄንን ነው። አሁን የአማራ ፋኖች በጣም ያከብሩሃል። የሚያከብሩ ለምንድን ነው? አንደኛ ወሳኝ ሆነ ስለገባ፣ ሁለተኛ አልጋ ላይ እንኳን ተኛ ሲሉ አይ እኔ መሬት ነው የምተኛው ስለምትል፣ እንካ ይሄን እንጀራ ብላ ስትባል አይ ቦምቦሊኖ ስጡኝ ያቺ ጮርናቄዋን ነው የምበላው ስለምትል፣ እስክንድር ቁርስ ብላ ስትባል እኔ አልበላም መጀመሪያ ለአጃቢዎቹ ስጡ ብለህ አንተ ለሌላው የምታዝንበት የምታሳየው action የምትሰራው ነገር እንዴት ይህን የእግዚአብሔር መልአክ እንዴት ይህንን የሰጡህን የከበረ ነገር፣ አዎ ይህን የከበረ ነገር አንድ ለማድረግ ስራበት፣ አንድ ለማድረግ ስራበት። ጎጃምን ለሁለት አትክፈለው፣ ሰራዊቱና ጎንደር ለሁለት አትክፈለው፣ እዙና ምንትስዩ አትበለው። በወሎ ውስጥ ሁለት አይከፈል፣ አንድ ወሎ ይፈጠር። በሸዋ ውስጥ ሁለት አይፈጠር። እኔ ከሌ ነኝ እኔ ከሌ ነኝ አታስብል። አንተ የሰጡ ያከበሩን እንደ ንጉስ እንደ ትልቅ ያዩህን ነገር አድርገው። እስቲ ተመልከታውን ዜናውን እነ ሴቭ ኦሮሚያ፣ እነ ጉማ ሰቀታ፣ እነ ናትናኤል መኮንን የቀሽም ፖለቲካ ቢሆንም ያንተ አጋዥ ያንተ ደጋፊ መስለው ነው የመጡት። መከታውና አሰግድ ግን አባትና ልጅ ናቸው። ግጭት ይኖራል፣ አለመስማማት ይኖራል፣ አለመነጋገር ይኖራል። ተቦካ፣ ተጋገረ፣ ምን ሆነ? የሚፈለገው ዳቦ ነው። እንደምንም ብለው የአማራ ህብስት ይወጣል። ከላይ እሳት ከታች እሳት ነዶበት፣ ከላይ በብረት ምጣድ ከላይ በአክምባሎ ተደፍቶበት ታሽቶ ተቦክቶ የተጋገረው የአማራነት የነፃነት ውጤት የሚያምር ዳቦ ሆኖ ይወጣል። ግመጡኝ ግመጡኝ የሚል ሆኖ ይወጣል። ዝም ብሎ አይደለም የሚወጣው፣ ግን ከላይ ኩበት ነዶበት፣ ከታች እሳት ነዶበት፣ በውጣ ውረድ፣ በገባ ወጣ፣ በመውደቅ በመነሳት፣ በመሞት በመዳን፣ በመታመም በመዳን፣ በአጠቃላይ በመከራ ውስጥ አልፎ ነው የሚመጣው፣ አልፎ ነው የሚመጣው። ስለዚህ እስክንድር እወድሃለሁ፣ አከብርሃለሁ፣ ግን እውነቱን ካልተናገርኩ ደግሞ ትግሉ ይበላሻል፣ ትግሉ ይበላሻል። የከበቡ ግንቦት ሰባቶች የከበቡት እነዚህ Ethiopianist ካምፖች የከበቡ እነ ሀብታሙ ባሻ I'm proud ጋላ እያለ ጋላ ነኝ እያለ የሚደነፋ ሰው የአንተ ጠበቃ ሆኖ አማራን እየሰደበ ሊሆን አይችልም። የእስክንድር ሰዎች ነን ብለው የቴሌግራም፣ የቲክቶክ፣ የዩቲዩብ ቻናል ከፍተው ጎጃምን እየሰደቡ፣ ጎንደርን እየሰደቡ፣ ወሎን እየሰደቡ፣ ሸዋን እየሰደቡ አይሆንም ማለት ነው። እና ደጋፊዎችም አያዋጣም፣ መሬት ላይም ደግሞ ይሄ ትክክል አይመጣም ማለት ነው። ስለዚህ እንደውም አንተ እዛው base ነገር ሰጥተው አማሮች ሰጥተው የአዲስ አበባን ትግል ብታደራጅ ጥሩ ነው። እንደሚባለው በገንዘቡ ብዙ ነገር ልትሰራ ትችላለህ፣ ግን አያዋጣም፣ ይከስራል፣ ገንዘቡም ያልቃል፣ የትግሉም ዓላማ ይስታል ማለት ነው። ለምሳሌ ኮሎኔል ጌታሁን ከጎጃም ውስጥ ተገንጥሎ ወደ እኔ መጥቷል ብለህ ዜና አሰርተሃል በነ ኢየሩሳሌም። ከመጀመሪያው አውቃለሁ እዛ ከተፈጠረ ነገር እኔ የሚረዳኝ ከሌለ እረዳለሁ እያለኝ ስለሆነ እገባለሁ እያለኝ ነበር። ለእኔ ለራሱ እነ ኮሎኔል መኮንን ይሄን ነበር የሚነግሩኝ። እነ ኮሎኔል ጌታ ነው በቃ አገኘው፣ ገንዘብ ሰጠው፣ ከዛ ወደኛ መጣ። ግን ምንድን ነው ያሉት? ያንን ዜና መጀመሪያ ማን ነው የሰራው? ያን ቪዲዮ መጀመሪያ ማን ነው የሰራው? ስታሊን ነው የሰራው። ለምንድን ነው እነ ስታሊን እስክንድርን የከበቡት? እንዴት ያ ቪዲዮ ለእነ ስታሊን መጀመሪያ ሊደርስ ቻለ? እንዴት ሊደርስ ቻለ? እንዴት ሊደርስ ቻለ? እሱ ብቻ አይደለም፣ መግለጫውን ሲሰጡ እነ ኮሎኔል ጌታሁን እስካሁን በከበረ ነገር ላይ፣ እስካሁን በጀግንነት ላይ፣ እስካሁን በጠራ ነገር ላይ የሄዱ የነበረው እንዴት ነው ወደፊት ፋኖ ወደኋላ ጋላ የሚል መፈክር ሊያሰሙ የቻሉት እንዴት ነው? ያስ እንዴት ቪዲዮ ተለቀቀ? ማን ነው ይህን ተንኳሽ ነገር ጎጃም ውስጥ ከቶ ይህንን ሰራዊቱን እንዲህ ሊበታትን ያደረገው? መነጋገር መቻል አለ። ይሄ በደንብ መነጋገር ይቻላል። የደከምንበት ነው፣ ብዙ ዋጋ የተከፈለበት ነው። እናንተ ሌላ ሌላ ስትሉ እኛ እኔ በበኩሌ እንደ አንድ አማኝ፣ እንደ አንድ ኢትዮጵያዊ ዜጋ ዋጋ የከፈልኩለት ነገር። ስለዚህ የሀብታሙ አያሌው group፣ የኢትዮጵያ የኢትዮ 360 የአማራ group፣ የምንትስዬ የምናምን group የሚባል ነገር መኖር የለበትም። ስለዚህ እስክንድር ጀግናው፣ እስክንድር ወንድም፣ ለስምህ ግንባታ አንተ ዋጋ በመክፈል፣ አንተ በመታሰር፣ አንተ በመፈታት፣ አንተ በመጋፈጥ ከፍላል። ለአንተ ደግሞ ስም እኛ ዋጋ ከፍለናል። እኛም በጣም እየተሰደብን ጸረ ኦሮሞ ጸረ ትግሬ እየተባልን አዎ ያንተን ስም ገንብተናል። ከግንበኞቹ አንዱ እኔ ነኝ። ከአናጺዎቹ አንዱ እኔ ነኝ። ያገባኛል። ያን የገነባሁት ስም ዝም ብሎ ተልካሻ በሆነ ነገር ሲጠፋ ትክክል አይደለም፣ ትክክል አይደለም። ስለዚህ አሰግድና መከታውን አስታርቅ፣ አስታርቅ። ወሎን አትከፋፍ፣ ጎጃም ለሁለት አትከፋፍ፣ ሰካራም ጠጪ እያለ ሲሰድበው የነበረውን ሀብታሙ አያሌው በሱ ምክንያት ያ ባለሀብቱን ሰውዬ ወርቁ አይተነው ሲሰድበው የነበረ ማስረሻን አረቂያም ጠጃም ሲለው የነበረውን አንተ ገንዘብ ሰጥተው ሰራዊት ነው ምናምን ስላ ትክክል አይደለም። ጎጃም ውስጥ ችግር ከተፈጠረ ችግር የፈጠሩትን አምጥቶ አንድ ማድረግ፣ ዘመን የማያስፈልግ ከሆነ ተነጋግረው ሌላ አዲስ መምረጥ፣ አስረስ ከሆነ የማያስፈልገው ማርሸት ከሆነ መምረጥ፣ ሌላ ሞልቷል። ጎጃም ጀግና አላት። ጎንደርም እንደዛው፣ ወሎም እንደዛው፣ ሸዋም እንደዛው። መሀን አይደለ የነጠፈ ማህፀን የላቸው፣ ወላዶች ናቸው። ጀግና በሽ ነው፣ ርስት አይደለም። አንድ የጎጃም ፋኖ፣ አንድ የጎንደር ፋኖ፣ አንድ የወሎ ፋኖ፣ አንድ የሸዋ ፋኖ መጥቶ መሄድ አለ። ይሄ ቀላል ይሆናል ማለት ያለ ግንቦት ሰባት አያርፍም፣ ብአዴን አያርፍም፣ ብልጽግና አያርፍም። የውስጥ ego አለ። ለንጉስነት ዙፋን ሰርቶ የተቀመጡ አሉ። አዎ በጣም ብዙ ነው ፈተናው። ያ ፈተናም ይቀራል፣ ምክንያቱም ያልፋል። የህልውና ትግል ስለሆነ፣ የግለሰቦች የስልጣን የፖለቲካ ምርጫ ስላልሆነ፣ የመኖርና ያለመኖር ጥያቄ ስለሆነ፣ አበበና ከበደን ለማንገስ ስላልሆነ፣ የአማራ ትግል እገሌ የሚባል ሰው ሞቶ ለማንገስ ስላልሆነ፣ ሞቶ ለማንገስ ስላልሆነ ይሄ በገባቸው ቁጥር ይሄዳል። ዘመነ ነው የማያስፈልገው ዳይ በቀይ ካርድ፣ ማን ነው አሰግድ ነው የማያስፈልገው በቀይ ካርድ፣ መከታው ነው የማያስፈልገው በቀይ ካርድ፣ ምሬ ነው የማያስፈልገው በቀይ ካርድ። ሰራዊቱ ነው ማመን ያለበት። መምራት አልቻላችሁም፣ ማስተዳደር አልቻላችሁም፣ ውረዱልን፣ እገሌን እንምረጥ ማለት ያለበት ሰራዊቱ ነው። እንኳን አሁን ብረት ጨብጦ ይቅርና ማለት ነው። ነገር ግን ጎጃም ውስጥ ሁለት ክፍፍል አንጃ መፍጠር ትክክል አይደለም። አንጃ መፍጠር በጣም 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 ነውር ነው። ይሄን ደግሞ ታጣቂዎች ያውቁታል። በትግራይ ውስጥ አንጃ ሲፈጠር መተላለቅ ነው። የኔ ጌታ እነ ሻዕቢያ እዚህ የደረሱት አንጃ የሚባለው በሙሉ ደምስሰው ወያኔ ህንፍሽፍሽ በሉት በዘጠና በሉት በምናምን የተፈጠረባትን አንጃ አዎ ወደ አንድነት ስለሚያዋጣ ነው እንትን የሚሉ። ስለዚህ እያንዳንዱ የአማራ እንትን ያማወቅ አለበት። ሸዋ ውስጥ የተፈጠረውም ልክ እንደዚሁ ነው ማለት ነው። ሸዋ ውስጥ አለመግባባት ይኖራል፣ መታኮስ ይኖራል፣ ምን ይኖራል፣ ግን መነጋገር ይኖራል፣ ይፈታል። ትግሉ ገና አንድ አመቱ ነው። ብዙ ስሜት፣ ብዙ አስተሳሰብ ነው ያለው። እኔ ይሄን ነው የማምነው። እሳት መለኮስ፣ እሳት ማቀበል፣ መከታው በርታ፣ አሰግድ በርታ ምናምን እሱ አያዋጣም። የሚያዋጣው አንተም ተው አንተም ተው ና ቁጭ በል ተነጋገር፣ እያመማቸው እንዲነጋገሩ ማድረግ፣ ያን ችግር መፍታት፣ ወደፊት መሄድ ነው። ችግሩ ሲፈጠር ደግሞ መልካም ነገር ያመጣል ማለት ነው። ስለዚህ በቃላት የሚፈቱ አሉ፣ በዱላ የሚፈቱ አሉ፣ በንግግር የሚፈቱ አሉ፣ በጥይትም የሚፈቱ ሊኖሩ ይችላል፣ ችግራቸውን ማለት ነው። ብቻ ምንም ይሁን ምን የአማራ ትግል ምንም አይሆንም ማለት ነው። ወሎ ውስጥ ደግሞ የተፈጠረ ያለው ወንድማችን፣ ወሎ ውስጥ የተፈጠረ ነገር የለም። ወሎ ውስጥ አብይ አህመድን ተከትሎ የሚዞር ብአዴንን ተከትሎ የሚዞር በሙሉ የአማራ ፋኖን ትግል የሚወክል አይደለም። ምን የሚል ነገር አይደለም። ጎንደሩም ውስጥ አለ ብልጽግና፣ ጎጃም ውስጥ አለ ብልጽግና፣ ወሎ ውስጥ አለ ብልጽግና፣ ሸዋ ውስጥ አለ ብልጽግና፣ ሸዋ ውስጥ አለ ብልጽግና። አለቀ። ገና እኮ ገና ከገጠሩ ከምኑ ወጣ እንጂ ከከተማው እኮ አልጸዳም። ስለዚህ ይሄ የሚስተካከል ነገር ነው። እጅግ በጣም ደስ የሚል ነው። ሰው ግን በዚህ መጠን መረዳት መጀመራችሁ ራሱ በጣም ግሩም ሀሳብ ብዬ ነው የምገምተው። ሌላው የመጨረሻ ማስጠንቀቂያ፣ መሬት ላይ የፋኖ ወኪል ነን ብላችሁ ያላችሁ ሰዎች፣ የፋኖ ወኪል ነን፣ ቃል አቀባይ ነን የምትሉ ሰዎች የምትናገሩትን ተጠንቀቁ። በስካር መንፈስ አትናገሩ። ባላዋቂነት መንፈስ አትናገሩ። ግዙፍ ህዝብ፣ ታላቅ ህዝብ፣ ግዙፍ ጦር ወኪል ሆናችሁ ቃል አቀባይ ሆናችሁ የወረደ ነገር አትናገሩ። ያልተጠና ነገር አትናገሩ። የግል ስሜታችሁን አትናገሩ። የሚያስጠረጥራችሁን በባንዳነት የሚያስጠረጥራችሁን ነገር አትናገሩ፣ አትናገሩ። ለደወለላችሁ ሁሉ ምላሽ አትስጡ። ለደወለላችሁ ሁሉ አትቀደዱ፣ አትበጥረቁ። እቀረጻለሁ፣ ይቀርጸኛል፣ ትቀርጸኛለች ብላችሁ አስቡ። ገንዘብ ለከፈላችሁ፣ $100 ለላከላችሁ ሁሉ ልባችሁን ከፍታችሁ አትስጡ፣ አትስጡ። እንደውም አማራ መታገል ያለበት በውስጥ ሀብት፣ በውስጥ resource ነው፣ resource ነው። $100 ከፍለው የሚከፋፍሏችሁን አትቀበሉ። በአሜሪካ ምንም ሙያ የሌላቸው፣ ምንም ትምህርት የሌላቸው ሰዎች ግን ሰውን በመሰብሰብ፣ ሰውን በመለመን ገንዘብ መሰብሰብ የሚችሉ ሴት ወይዘሮዎች፣ አባወራዎች እናንተን አይግዙ። አሁን በአሜሪካ እኔ 6 ፋኖ አለኝ፣ 9 ፋኖ አለኝ የሚሉ ጎረምሶች ተፈጥረዋል። ጎረምሶች እንዲህ አይነት ወራዳ ተግባር የሚሰሙትንም ማስቀረት የምትችሉት አዎ በደንብ በደንብ መሬት የረገጠ ነገር ስለሆነ የመቀጣት የመገማገም ነገር አብጁ። አሁን ድርጅቱ እያደገ ትልቅ ነገር ልትረከቡ የተዘጋጃችሁ ስለሆናችሁ በጣም ተጠንቀቁ። በጣም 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 ቃል መጥፎ ነው፣ ለመመለስ አይቻልም። በዘመኑ ቴክኖሎጂ ነው። Record ያደርጋል። የእሱን ስም የእሱን ድምፅ አድርጎ አቅጥኖ ይቀይራል። ያንተን ስም ያሰጣልሃል። አለቀ። በተለይ ይሄ ነገር የሚታየው ጎጃም አካባቢ ማርሸት ወንድሜ ጋ ነው። እያየኸኝ ነው፣ እየሰማኸኝ ነው። ልክ ከነጋሽ መሐመድ ጋር ከዶቼ ቬሌው ጋዜጠኛ ጋር ያደረግከውን ቃለ ምልልስ የመለሳል። እዛ ውስጥም ስህተት የለም ማለት አይደለም፣ ግን የፋኖን ከፍታ፣ የፋኖን ታላቅነት፣ የፋኖን ማንነት ለቀሪው የኢትዮጵያ ሕዝብ ያሳየበት ነጥረ የወጣበት ስለሆነ ከዛ በኋላ መቀጠል ነው እንጂ ከዚህ በኋላ እየሰጣቸው አሁን እየሰጣቸው ያሉት በማን አለብነት በወጣትነት ጭምር ነው። ያን ማድረግ ትክክል አለ። ሌላውን ስተች እንደኖርኩት አንተ ጋር ደረስኩ፣ አንተ ጋር ደረስኩ ማለት እነ ዘመነ እና አስረስም ደግሞ ይሄንን ነገር ማረቅ መቻል አለባቸው፣ ማስተካከል መቻል አለባቸው፣ ማስተካከል መቻል አለባቸው። ሰው ጠፍቶ ነው፣ ሰው ሞልቷል። ከደከመ መቀየር፣ ከደከማችሁ እናንተ መቀየር መቀየር። ማስተዳደር አስተዳደር ላይ ወሳኝ ሰው መሆን አለበት። ቆፍጣና መሆን አለበት። ጀግና መሆን አለበት። ቆራጥ መሆን አለበት። ባህታዊ አስተዳደር አያስፈልግም።
ፋሽስቱ አብይ አህመድ ጎንደር የሚመጣው እጁ ሊሰጥ መሆን አለበት፣ አንቀን ልንይዘው እየጠበቅነው እንገኛለን ሲል የአማራ ፋኖ ጎንደር እዝ አዛዥ አርበኛ ሀብቴ ወልዴ ተናገረ። የአማራ ፋኖ በጎንደር እዝ ከፍተኛ ወታደራዊ አዛዦችን ባወጡት የውጊያ ዕቅድ ጎንደር ከተማ ዙሪያ ልዩ ጀብድ በመስራት ላይ እንደሚገኙ ተገልጿል። የአማራ ፋኖ በጎንደር የአጼዎቹ ክፍለ ጦርን ጨምሮ በጥምረት በተሰራው ኦፕሬሽንም ድል መቀዳጀታቸውን ገልጿል። በዚህ ውጊያ ታዲያ ኢላማ ውስጥ የገቡት በከተማዋ ዙሪያ ያለው የጠላት ወታደራዊ ካምፖችና የአጼ ቴዎድሮስ አውሮፕላን ማረፊያ እንደነበር የተገለጸ ሲሆን የአማራ ፋኖ ጎንደር እዝ ዋና አዛዥ አርበኛ ሀብቴ ወልዴ ፋሽስቱ አብይ አህመድ ጎንደር እንደሚመጣ መረጃዎች ደርሰውናል። ጎንደር የሚመጣው እጁ ሊሰጥ መሆን አለበት፣ አንቀን ልንይዘው እየጠበቅነው እንገኛለን በማለትም ገልጿል። ዋና አዛዡ አክሎም በአጼ ቴዎድሮስ አውሮፕላን ማረፊያ ላይ እየተፋለሙ እንደሚገኙና ውጊያው እንደሚቀጥል መግለጹ ተነግሯል። በዚህ ውጊያ ታዲያ ወንድማማቾች ብርጌድ በጀግነት እየተፋለሙ እንደሆነ ሲገለጽ የጠላት ጦር ሙትና ቁስለኛ መሆኑ ተገልጿል።
የውጊያ ገዢ ቦታዎች ጥሎ ወደኋላ እንደፈረጠጠ የተነገረው የምርኮኛ ብርሃኑ ጁላ ሰራዊት በዋናው የአዘዞ ካምፑስ በመወሸቅ ከባድ መሳሪያዎችን ወደ ንጹሐን እየተኮሰ እንደሚገኝም ተነግሯል። የገባው ጦር ሁሉ የከሰመበትና የሰሞኑ ጥቃት መቋቋም የከበደው የብልጽግና መከላከያ ኃይል በተከታታይ በመከላከያና መሳሪያዎች የተሞሉ ወታደራዊ አንቶኖቮችን ጨለማን ተገን በማድረግ በባህር ዳርና ጎንደር አየር ማረፊያዎች እያመላለሰ እንደሚገኝም ምንጮች ገልጸዋል። በጎንደርና አካባቢ የነበረውን ትንቅንቅ በሚመለከት ከጎንደር የበጋሻው ክፍለ ጦር የዘመቻ መምሪያ አዛዥና የህዝብ ግንኙነት ኃላፊው ሻለቃ ዮሐንስ ንጉሱ እንዲህ ብሎናል። አብረን እንከታተለው።
እሺ፣ አመሰግናለሁ። የጎንደር የበጋሻው ክፍለ ጦር እና የወንድማማቾች ብርጌድ እንዲሁም የገበሬ በማስተባበር በብዙ አቅጣጫ ማጥቃት እያደረግን እንገኛለን። በጎንደር ከተማና አጎራባች ባሉ ሶስት ዞኖች በሙሉ ውጊያ እያደረግን እንገኛለን። በዚህ ውጊያ ተልዕኮ ዘመቻውም የዚህ ውጊያ ዘመቻ ሐምሌ 5 ይባላል። በዘመቻ ሐምሌ 5 ውጊያችን አሸባሪውና ፋሽስቱ አብይ አህመድ እና አሽከሮቹ ወደ ጎንደር ከተማ እና አካባቢው በመምጣት የተለያዩ ፌስቲቫል ዳንኪራዎች ሊያሳልፉ እንደሆነ በደረሰን መረጃ መሰረት ቀደም ብለን እኛም ዝግጅት በማድረግ ውጊያዎችን ጀምረናል። ይኸውም ውጊያ አብይ አህመድ ወታደር ያከማቸበትን ሪፐብሊክ ጋርድና የልዩ ኃይል ጥበቃ ክፍል ባለውን ያከማቸባቸውም ቀጠናዎች እንዲሁም ምድር ጦሩን ያስረጋበትን ቀጠናዎችን በማለፍ እየደመሰስን እንገኛለን። በዚህም ከፍተኛ ጠላት መስዋዕትን ማን ነው ተደምስሷል። ቁስለ ካሪው ቁስለኛ ሆኗል። ሌላው ደግሞ የተማረከ በርካታ ኃይል በእጃችን ገብቷል። የቀይ ቦኔት። ከዛ ውጭ ግን የተደመሰሱት በጣም በሚገርም ሁኔታ አብዛኞቹ የተደመሰሱ የአብይ አህመድ ወታደሮች የተመቱት ከአንገት በላይ ነው። ከአንገት በላይ ነው የተመቱት እንጂ ከአንገት በታች አልተመቱም። ይህም ፋኖ ከአብይ ኮማንዶ በላይ ወታደራዊ የመፈጸም አቅሙ፣ ግዳጅ የመፈጸም አቅሙ ከፍተኛ ላይ እንደደረሰ ያሳያል። በዚህም በሰራዊታችን ከፍተኛ ኩራት ይሰማናል። አሁንም በተለያዩ ግንባሮች ማለትም ጎንደር ከተማ ወጣ ብለህ 40 ኪሎ ሜትር አካባቢ በሚገኝ ቦታ ላይ ተደጋጋሚ ጥቃት በመሰንዘር ኦራሎችን አጥቃት ችለናል። ወታደሮች ተሽከርካሪዎች ላይ የነበረ ሁለት ኦራል ተደመሰሰው። ሌላው ጎንደር ከተማ አፄ ቴዎድሮስ አየር ማረፊያ አካባቢ እና ዙሪያውን አፄ ቴዎድሮስ አይሮፕላን ማረፊያን በመክበብ ከፍተኛ ድል የተመዘገበበት ዋና ግንባር ነው። ከዚህ ውጭ በአምባ ጊዮርጊስ ወረዳ እንዲሁ 40 ኪሎ ሜትር ወጣ ብሎ ባለ በዚሁ እየተዋጋን ነው። በሌላ በኩል ከተማ ውስጥ በመግባት አዘዞ ቀበሮ ሜዳ በሚባል አቅጣጫ በመግባት በጠላት ላይ ከፍተኛ ጉዳት አድርሰናል። አምባ ጊዮርጊስን እንዲሁ አድርሰናል። በጥቅሉ ከ90 በላይ የአብይ አህመድ ለጥበቃ የመጡ ወታደሮች፣ ምድር ጦሩን ድጋፍ ለመስጠት የመጡ ወታደሮችን ጭምር መደምሰስና መማረክ እንዲሁም ከጥቅም ውጭ አድርጎ ማፍረስ ተችሏል። ከዚህ ውጪ በርካታ ተተኳሾችን አሉ የሚላቸውን ወታደራዊ ተተኳሾች በሙሉ፣ ቴክኖሎጂዎች በሙሉ ተጠቅሟል። ሆኖም ግን በወገን በኩል የደረሰ ጉዳት በጣም በጣም እጅግ በጣም ዝቅተኛ ነው። በጠላት በኩል ግን ከፍተኛ ጉዳትና ከፍተኛ ምርኮ ሆኗል። ምርኮኞችም በእጃችን ይገኛሉ። ከዚህ ውጭ የጎንደር በጋሻው ክፍለ ጦርም ሌሎች ክፍለ ጦሮች ጋር በመተሳሰር ውጊያውን አጠናክሮ ይቀጥላል። አብይ አህመድም ወደ ጎንደር ከመጣ ወይ ለመማረክ ነው ወይ ለመደምሰስ ነው በሚል መርህ ነው እየተዋጋን ያለ ነው።
በሌላ መረጃ ዛሬ በደቡብ ወሎ መረጦና ሰምቦ በሚባሉ ቦታዎች አካባቢ በሚገኘው ተራራ ላይ ከፍተኛ ውጊያ እንደነበር ምንጮች ገለጹ። በአካባቢ ወጠቅ ልዩ ቦታው ለጋቡቄ ተብሎ በሚጠራው መንደር ከብልጽግና ወታደር በተተኮሰ ከባድ መሳሪያም የአምስት በላይ ንጹሐን ሕይወት ስለማለፍ ተገልጿል። ከአምስቱ ንጹሐን መካከል ቤታቸው ውስጥ ተቀምጠው የነበሩ አባትና ሁለት ልጆቹ እንደሚገኙም ተነግረዋል። በሌላ በኩል በደንበጫ አቅራቢያ ልዩ ስሟ ስረገላ በምትባል ቦታ በዛሬው ዕለት ከፍተኛ ውጊያ እንደነበር ተነግረዋል። በርካታ ያገዛዙ መከላከያ እንደ ቅጠል ረግፎበታል በተባለው ውጊያ 50 አለቃ ውቤ የተባለው የደንበጫ ዙሪያ ወረዳ ሚሊሻ አዛዥና ግብረ አበሮቹ መደምሰሳቸው ታውቋል። በአማራ ፋኖ በጎጃም አራተኛ ክፍለ ጦር ደንበጫ ወረዳ ኢንጂነር ክበር ተመስገን ብርጌድ አድርጎታል በተባለው ውጊያ ከ30 በላይ የነፍስ ወከፍ መሳሪያና ሁለት የብሬን ሸልሸል ከነሙሉ ተተኳሽ መማረካቸውም ተነግሯል። በተመሳሳይ ከደብረ ታቦር ወደ ማህደረ ማርያም እንቅስቃሴ ላይ በነበረ የአገዛዝ ጦር ላይ በተደረገ ጥቃት ታላቅ ጀብድ መፈጸማቸውን የአማራ ፋኖ በጎንደር የጎና ክፍለ ጦር ቃል አቀባይ ፋኖ ምህረት አሳየ ገልጸዋል። ቃል አቀባዩ ስለነበረው ትንቅንቅ የሚከተለውን ብሎናል።
አመሰግናለሁ። ፋኖ ምህረት አሳየ እባላለሁ። የአማራ ፋኖ በጎንደር የጉና ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። የአማራ ፋኖ በጎንደር እንግዲህ ጉና ክፍለ ጦር የጣይቱ ብርጌድ በትናንትናው ዕለት ታላቅ ጀብድ ፈጽሟል። ከደብረ ታቦር ወደ ማህደረ ማርያም እንቅስቃሴ ሲያደርግ የነበረው የአብይ አህመድ ጦር ወይም ጨፍጫፊ ስርዓት ከ7 ኪሎ ሜትር ቅርብ ርቀት ላይ ከደብረ ታቦር በጣይቱ ብርጌድ ግራዚያ ዙሪያ ሻለቃ ከቀኑ 10 ሰዓት ጀምሮ እንግዲህ በነበረው አውደ ውጊያ የራበው ቀበሮ ሆኖ መጥቶ የራቡን ሳይሳካለት ሙትና ቁስለኛ ሆኖ ተመልሷል። እንግዲህ በአካባቢ የነበረችው የጣይቱ ብርጌድ አባል ግራዚያ ዙሪያ ታላቅ ጀብድ ፈጽማለች። ቁስለኛውን ጭኖ ሲመለስ እንግዲህ አስከሬኑን ጭምር ትቶ ነው የሄደው። እንግዲህ አስከሬኑን ሳያነሳ የ13ኛ ክፍለ ጦር አባል አንድ የመከላከያ አባልም በጣይቱ ብርጌድ ተነስቶ እንዲቀበር ተደርጓል። ከዚህ ጋር ከ300 በላይ የክላሽ ጥይትና ሁለት ክላሽንኮቭ ከጠላት ተማርኳል። እንግዲህ ቀደም እንዳልኩ አውደ ውጊያው ከደብረ ታቦር 7 ኪሎ ሜትር ርቀት ላይ በምትገኘው ወርቄ ቀበሌ ላይ ነው የተደረገው። እንግዲህ ሌላኛው ከደብረ ታቦር ወደ ማህደረ ማርያም እንግዲህ ከጥር ወር ጀምሮ የትራንስፖርት አገልግሎት በፋሽስቱ አገዛዝ ወይም ደግሞ በዞኑ ባንዳ በሚባሉት አመራሮች ተዘግቶ ነበረ። ይህም በዋናነት የተጠቀመው ከደብረ ታቦር ወደ ማህደረ ማርያም የሚወስደው መንገድ የተዘጋበት አንዱ ምክንያት ከደብረ ታቦር ለፋኖ ሎጂስቲክ መሄጃ ነው በሚል ምክንያት ነው። ከዚህ ጋር ተያይዞ በርካታ እናቶች እኔም እዛው አካባቢ ስላለው ስላየሁት ትናንት ማህበረሰቡ ሰብስበን እንዳረጋገጥ ነው በርካታ እናቶች የትራንስፖርት አገልግሎት በማጣታቸው በወሊድ ምክንያት እንዲሞቱ ተደርጓል። እንግዲህ ትናንትናም ባየሁት በወባ ወረርሽኝ ከፍተኛ ስቃይ ውስጥ ነው ያለው ማህበረሰቡ። መድኃኒትና የሕክምና አገልግሎት የሚባል ነገር የለም እዚህ አካባቢ። አንዱ በዋናነት የትራንስፖርት አገልግሎት በመጥፋቱ መድኃኒት እንዳይቀርብ ተደርጓል። እንግዲህ የዞኑ አመራሮች ከፍተኛ አመራሮች ጭምር ታግዘው የፋርጣ ወረዳ አስተዳዳሪ ጭምር መክሮበት ይህ መንገድ እንዲዘጋ ተደርጓል። ትናንት ያየነው በጣም በሚያሳዝን ሁኔታ በወባ ወረርሽኝ የተያዙ ማህበረሰቦች የባህል ሕክምና በመጠቀም የእንዶድ ስር በመጠቃት በርካታ ግለሰቦች እንግዲህ የእንዶድ ስር ጠጥተው ታመው ሁሉ አግኝተናል። ይሄ የአብይ የፋሽስቱ አገዛዝ ስርዓት ያደረሰው በአማራ ሕዝብ ላይ ያደረሰው ግፍና በደል አንዱ ማሳያ ነው። ስለዚህ ከዚህ ጋር ተያይዞ ከደብረ ታቦር ከማህደረ ማርያም ወደ ደብረ ታቦር፣ ከደብረ ታቦር ወደ ማህደረ ማርያም መጓዝ አይቻልም። አሁን ላይ እንግዲህ ከጥር ጀምሮ ማለት ነው። ማህበረሰቡ ወደ ደብረ ታቦር ለመሄድ ሲፈልግ በሴ ዙሮ ከፍተኛ ወጪ እንዲያወጣ እየተደረገ ነው። በዛ ባለፈ በወረታ በኩል ዙሮም እንዲሄድ እየተደረገበት ያለበት ሁኔታ ነው ያለ። ለከፍተኛ ወጪና እንግልት ተዳርጓል። ከዚህ ጋርም እንግዲህ በርካታ ህጻናቶች አሁን ላይ በወባ ወረርሽኝ ጭምር ወድቀው የሚገኙበት ሁኔታ ነው ያለው። ጠቅለል ባለው ሁኔታ እንግዲህ ያለን መረጃ ለዛሬ ይህን ይመስላል። ወንድም አለም።
በአማራ ፋኖ ወሎ ዕዝ ላስታ አሳምነው ክፍለ ጦር አድማ ብተናዎችን በወታደራዊ አቀባበል ሰልፍ መቀበሉ ተነገረ። የብርጋዴር ጀነራል ተፈራ ማሞን ጥሪ የተቀበሉ የአድማ ብተና አባላት አንድ ብሬንና ሌሎች የነፍስ ወከፍ ክላሽንኮቭ መሳሪያዎች እንደያዙ በወሎ የሚገኙ ፋኖችን መቀላቀላቸው ተሰምቷል። የአድማ ብተና አባላቱ ግፍን በመቃወም ከአሃዳቸው በመውጣት ፋኖን ሲቀላቀሉ ደማቅ በሆነ ወታደራዊ ሰልፍ አቀባበል እንደተደረገላቸውም ተገልጿል።
ብርጋዴር ጀነራል ተፈራ ማሞ ከትላንት በስቲያ ሐምሌ 3 2016 ዓ.ም በሰጡት መግለጫ ፋኖ የሚዋጋው በማንነት የዘር ፍጅት ያወጀብን የልጓም የለሹን የብልጽግና መንግስት ለመደምሰስ መሆኑን በአፋጣኝ ተረድተህ ከዚህ ሰዓት ጀምሮ ከጠላት ጋር መሰለፍን አቁመህ ወደ ፋኖ ልትቀላቀል ሲሉ ለአድማ ብተናና ፖሊስ እንዲሁም ሚሊሻ አካላት ጥሪ አስተላልፈዋል። በተመሳሳይ ብርጋዴር ጀነራሉ የኢትዮጵያ መከላከያ ሰራዊት ሲሉ ለጠሩት ኃይል በአንተ ደምና አጥንት እየነገዱ የሀብት ማማ ላይ የወጡ ምንዝል አለቆች ላይ አፈሙዝ እንድታዞርና ከአማራ ፋኖና ከትግሉ ጎን እንድትቆም በማለትም ጥሪ አቅርቧል። ይህ መልእክት በተላለፈ ከጥቂት ሰዓታት ጀምሮ በርካታ ቁጥር ያላቸው የአድማ ብተና እንዲሁም ሌሎች የአገዛዙ ጸጥታ አካላት ከነሙሉ ትጥቃቸው ፋኖን እየተቀላቀሉ መሆኑን ታውቋል። ከባለፈው ሳምንት ጀምሮ በአገዛዙ ውስጥ የነበሩ ነባር መኮንኖች፣ ጀነራሎችና የከፍተኛ ወታደራዊ አዛዥ ጥበቃዎች ፋኖ መቀላቀላቸው ሲገለጽ በዚህ ባለፉት 2 ቀናት ብቻ ከደቡብ ጎንደር 73፣ ከባህር ዳር ዙሪያ 26፣ በምዕራብ ጎንደር 23፣ ማዕከላዊ ጎንደር 19፣ ምዕራብ ወሎ 67፣ ማዕከላዊ ጎንደር 19፣ ሰሜን ወሎ 45፣ ምስራቅ ጎጃም 71፣ ሸዋ ጠቅላይ ግዛት 14፣ ምዕራብ ጎጃም 34 በአጠቃላይ በ2 ቀናት ውስጥ ከ380 በላይ የአድማ ብተና፣ ሚሊሻ፣ ፖሊስና የአገዛዙ መከላከያ ፋኖ መቀላቀላቸው ተረጋግጧል። በምዕራብ ወሎ አካባቢ የአገዛዙን ኃይል እየጣለ ፋኖ ሲል የሚቀላቀሉ አካላት የታቦር ተራራ ብርጌድ አዛዥ ፋኖ ተስፋ ሚካኤል የሚከተለውን ብሎናል።
አመሰግናለሁ። ያው በዚህ በምዕራብ ወሎ ግንባር እኛ ማለትም እንትና ንጉስ ሚካኤል ክፍለ ጦር ባለበት በምንንቀሳቀስበት አካባቢ ገነቲ፣ እንደገና ደግሞ ከላላና ጃማ ደገር አካባቢ በሰሞኑ ያለውን አንደኛ በተለይ ከጀነራል ተፈራ ማሞ መግለጫ ጋር በተያያዘ ነገር ይመስለኛል እስከ ተንታ ድረስ በትላንትናው ዕለት ብቻ ከ30 በላይ ነው አድማ ብተና ለእኛ ልጆች በተለያየ ቦታ ላይ እየመጡ ከነሙሉ ትጥቃቸው እጃቸውን እየሰጡ የተቀላቀሉት እና ይሄ በጣም ስጋት ያደረበት የጠላት ኃይል በተለይ ገነቴ ላይ የነበረ ካምፑን ነቅሎ በጨለማ ያለውን ኃይል እንግዲህ አዲስ ለመቀየር ይሁን አይታወቅም ወደ አቀስታ፣ ወደ ለጋምቦ ወረዳ አቀስታ የሚባል ቦታ ጭኖ ወጥቷል እና አድማ ብተና ያው በተባለው በቀረበለት ጥሪ ልክ አማራነቱን እያሳየ ነው። ሰሞኑን እኛም ውጊያ ቀነስ ያደረግነው የወጡት ሲነግሩን ሙሉ የሚወጣ ወንድም ስለሆነ ያለው በወንድሞቻችሁ ላይ የመውጫ አጋጣሚዎችን እየተጠቀመ የማይሆን ከሆነ ራሱ ጥሶ ሁሉ ሊወጣ የሚችልበት አጋጣሚ ስላለ በእያንዳንዱ ኦፕሬሽን ልክ ያው የሰው ሕይወት ስለሚያልፍ በዛ ሊወጡ እየተዘጋጁ ባሉ ወንድሞቻችን ላይ እርምጃ ላለመውሰድ ይህም ሰሞኑን እኛም በትንሽ ተአቅቦ ላይ ነው ያለ ነው። ስለዚህ ጦርነቱ እንግዲህ ግድ አትዋጋ ነገር ሲሉት ግድ ተዋግቼ ከሚሆን ብለን ነው ዝም ያልነው። ሰሞኑን በደንብ በዲፕሎማሲ ያለው ጦርነት ተጧጡፎ ወንድሞቻችን ሁለተኛ ትጥቃቸውን ያው የመጀመሪያ ከልዩ ኃይል ሲወጡ የሚወጡት ልጆች ሲነግሩን እስኪ አንዳንዶቹ እንደውም interview ምናምን ለማድረግ እሞክራለሁ እና ከመጀመሪያውም አገባባችን ከልዩ ኃይል ስንበተን ትጥቃችን ይዘን የወጣ ነው። ስለዚህ አማራ በዛ አጋጣሚ መታጠቁ እንትን ካለ ብለን ጥሪ ሲቀርብልን ገባን። አሁንም በተለይ መጀመሪያ አካባቢ አንዳንድ ግንዛቤ እጥረቶች እና የቦታ አለመመቻቸቶች በመኖራቸው አንዳንድ ወንድሞቻችንን እኛም አጥተናል። አልፈን ወገናችንም ላይ ስህተቶችን ሰርተናል። አሁን ላይ ግን በደንብ ስለገባን ትጥቃችንንም እያያዝ ሁሉም ውስጥ ላይ ሆኖ ማንም ሰው እንኳን ውጊያ ብትገቡ ራሱ መዋጋት የሚፈልግ የለም። ስለዚህ ዞሮ ዞሮ ራስን ለመከላከል ሲባል አንዳንድ ነገሮች ካልሆነ በስተቀር ትጥቁን እየያዘ በቅርቡ ሙሉ ለሙሉ የአድማ ብተናው ኃይል እንደሚፈርስና ፋኖን እየተቀላቀለ ነው። እኛም እያደረግን ያለ ነው። በመግለጫችንም እንደገለጽ ነው እጁ ለሚሰጥ ማንም ላይ ምንም አይነት ጉዳት እንደማይደርስበት እርስ በርሳችን ሊያባሉን ያሰቡትን ቁማራቸውን እያከሰርን እንደሆነ ለማሳየትም ወንድሞቻችንን በአክብሮት እየተቀበልን ሽጠው መሄድ የሚፈልጉትን እየገዛን መሳሪያቸውን እነሱን በደንብ ስጋት ቀጠና በማይሆን ቦታ ወደ ቤተሰብ እየሸኘን መታገል ነው የምፈልገው ያሉት አብዛኛዎቹ መታገል ነው የምፈልገው ያሉ ከፋኖ ጋር ከናመቶቻቸው እረፍት እየሰጠን በተሃድሶ በተለያዩ የደስታ ጊዜዎች አብረን እያሳለፍን ያለውንም በተለይ የጠላትንም ሙሉ setup ያመቻቸውን መረጃ ሁሉ በወንድምነት በግልጽ ይሄ ይሄ ነው ይሄ ነው የጠላት ደካማ ጎኑ ብርቱ ጎኑ የሚለውን ነገር በደንብ አድርገን
ሰሞኑን በዲፕሎማሲ ውጊያውን አጧጡፈነዋል ማለት ነው።
በዋና ከተማዋ አዲስ አበባ ከፍተኛ አመፅ ሊቀሰቀስ መሆኑ ተሰምቷል። በከተማዋ ከዕለት ወደ ዕለት እየናረ የመጣ የኑሮ ውድነት፣ መፈናቀል፣ ግድያ፣ ዝርፊያና በመንግስት የተደገፈ ውንብድና የህብረተሰቡን ምሬት ጫፍ እንዳደረሰው ነዋሪዎች ገልጸዋል። ይህን ተከትሎም የፋኖን ወደ ከተማዋ መግባት እየተጠባበቁ የሚገኙ አካላት ከዕለት ወደ ዕለት ቁጥራቸው ከፍ ማለት ታውቋል። በተመሳሳይ በአዲስ አበባ አሁን ላይ ከሰው ሕይወት ይልቅ የዘንባባ ዛፍ ደህንነት የበለጠ አስፈላጊ ሆኗል ሲሉም አሽከርካሪዎቹ መናገራቸው ተሰምቷል። በመዲናዋ አዲስ አበባ የመንገድ አካፋዮች ላይ የተተከሉ የዘንባባ ዛፎችን የገጩ አምስት አሽከርካሪዎችን እንደ ጥፋት መጠናቸው ከ150 ሺህ ብር እስከ 300 ሺህ ብር መቅጣቱን የአዳነች አቤቤ ጽሕፈት ቤት ከሰሞኑ ገልጾ ነበር። ይህን ተከትሎ ማስተያየታቸውን የሰጡ በመዲናዋ የታክሲ አገልግሎት ሰጪ አሽከርካሪዎች ዛሬ ላይ የዘንባባ ዛፍ ከመግጨት ይልቅ ሰው መግጨት ቀሎ እንዲታይ ሆኗል ብለዋል። አሽከርካሪዎቹ ሰው መግጨት የሚያስከፍለው ካሳ ከ40 ሺህ ብር እስከ 80 ሺህ ብር ሲሆን ዘንባባ የገጨ ደግሞ ከ150 ሺህ ብር እስከ 300 ሺህ ብር ያስቀጣል። ስለዚህም የቱ ያዋጣል ሲሉም ጠይቀዋል። ሁሉም ሰው ከቤት ሲወጣ ማንኛውም አደጋ ደርሳል ብሎ አይደለም የሚወጣ ያሉት አሽከርካሪዎቹም በመዲናዋ አሁን ላይ ከክቡር የሰው ሕይወት ይልቅ የዘንባባ ዛፍ ደህንነት የበለጠ አስፈላጊ ሆኗል ሲሉም በመዲናዋ አዲስ አበባ የብልጽግና መንግስት ለሰው ልጅ ሕይወት የሰጠውን ግምት አውግዘዋል። በመጨረሻም የዩኒቨርሲቲ ተማሪዎችን ያገተው የብልጽግና መንግስት ካድሬ እንጂ እኔ እገታው ላይ እጅ የለበትም ሲል ኦነግ መግለጫ ማውጣት ተሰማ። ከሳምንት በፊት ከደብረ ታቦርና ባህር ዳር በመነሳት ወደ አዲስ አበባ ሲጓዙ በታጣቂዎች በታገቱት የዩኒቨርሲቲ ተማሪዎች ላይ ምንም አይነት አስተዋጽኦ የለኝም ሲል የኦሮሞ ነጻነት ሰራዊት ባወጣው መግለጫ አስተባብሏል። በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ በተፈጸመው የተማሪዎች እገታ ላይ የመንግስት ደህንነት አካላትና የበታች የፓርቲ ካድሬዎች እጅ አለበት ብሎ እንደሚያምንም አስታውቋል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው አካል ትላንት ሐምሌ 4 ቀን 2016 ዓ.ም ባወጣው መግለጫ ለገንዘብ ተብሎ የሚደረጉ አፈናዎች በቅርቡ ወደ ጉልህ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ተቀይረዋል ሲል በመግለጽም በጉዳዩ ላይ ውስብስብ የኢኮኖሚ መስተጋብር አለ ብሎ እንደሚያምንም ገልጿል። ከ100 በላይ የዩኒቨርሲቲ ተማሪዎች መታገታቸው ሲታወቅ የብልጽግና መንግስት ግን የቀሩኝ ጥቂት ብቻ ናቸው፣ አብዛኞቹን አስለቅቄያለሁ ማለቱም ይታወሳል። የታጋች ቤተሰቦችን ያነጋገረው ዓለም አቀፍ ሚዲያ ቢቢሲ ግን ወላጆች ተለቀዋል የተባለው ውሸት ነው፣ ብልጽግና ዋሽቶናል በማለት መናገራቸውም ይታወሳል። የተወደዳችሁና የተከበራችሁ የዕለቱ የያዝነው መረጃ ይህን ይመስል ነበር። ፋኖ የምስራቅ አፍሪካ አስተማማኝ ኃይል ይሆናል። አማራነት ዳግም በአያቶቹ ዙፋን ይነግሳል። ፋኖ የቅድመ አያቶቹን መንበር ይቆናጠጣል። ጤና ይስጥልን።